እኔ ትዳር ፈላጊ ነው እንጂ ያልኩት ሚስትህን የምታሳርፍ ብዬ መች ተናገርኩኝ ብዬ ከሰውዬው ጋር ተጣልተን ሄደው ወደ
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለየአብስራ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁኝ። ዛሬ እንግዲህ ትዳር ፈላጊ ብዬ መጥቼ ያለሁኝ። ያው ምን እንደምትሉኝ አላቅም። በቀደምም ትዳር ፈላጊ ብዬ መጥቼ ነበረ። አንድ ሰው አግኝቼ ነበረ ማለት ነው። እሱም ኢትዮጵያዊ አልነበረም፣ አረብ ነበረ። ከዱባይ ነበረ የመጣው። ያው እኔና እሱ በመሀል እኔ የምፈልገው ሌላ፣ እሱ የሚፈልገው ሌላ ማለት ነው። እኔ የምፈልገው ትዳር፣ እሱ ግን የሚፈልገው ሚስቱን ማሳረፍ ነው። እና እኔ የምፈልገው ሴት አለኝ፣ ሚስቴን እንዳሳርፋት ብቻ ነው አለኝ እና ትዳሩን ሰረዘብኝ ማለት ነው። ደስ ብሎኝ ነበረ። በቃ የኢትዮጵያ ወንዶች ከጠገቡ የኛው ሰውየው አገባዋለሁኝ ምናምን ብዬ ደስ ብሎኝ ቁጭ ባልኩበት ወቅት ላይ እኔ ትዳር አይደለም የምፈልገው ሚስቴን ማሳረፍ ነው አለኝ እና ሚስትህ በምንድን ነው የምታሳርፈው ምናምን አልኩት። ሚስቴ ማሳረፍ የምፈልገው ሌላ ሴት ላይዋ ላይ ደርቤባት እሷ ሳታቅ ቤት ተከራይቼልሽ እንድትኖሪ መኪና ገዛልሻለሁኝ፣ ቤት ገዛልሻለሁኝ፣ ግን ዱባይ ልውሰድሽና እባክሽ በዚህ ሚስቴን ላግዛት አለኝ ማለት ነው። ይሄ ደግሞ የኔ ሕሊና ደግሞ አልተቀበለውም። እኔ ትዳር ፈላጊ ነው እንጂ ያልኩት ሚስትህን የምታሳርፍ ብዬ መች ተናገርኩኝ ብዬ ከሰውዬው ጋር ተጣልተን ሄደ ወደ ሀገሩ ማለት ነው። ስለዚህ አሁን ምን ለማለት ነው የፈለግኩት እና እኔ አሁን ትዳር እፈልጋለሁኝ ማለት ነው። እኔን የምትፈልጉ ሰዎች ካላችሁ contact ብታደርጉኝ ደስ ይለኛል። ምንም ማድረግ አልችልማ። ታዲያ እኔ መፈለጌ አልቀርም፣ የመጣው አልሆነም፣ አልተሳካም። እኔ እቃቃ መጫወቻ ነኝ፣ እኔ ታክሲ ነኝ። እንዴት ነው እኔ ላይ ሚስቱን በእኔ ማሳረፍ የሚፈልገው ማለት ነው? ስለዚህ ይሄ ነገር ሳያግባባን ቀረና ሀገሩ ሸኝቼዋለሁኝ፣ አልፈልገውም ማለት ነው። አሁን እኔ የምፈልገው ኢትዮጵያዊ ወንድ ነው ማለት ነው። እኔን ማግኘት የምትፈልግ ካለህ contact አድርገኝና አብረን መቀጠል እንችላለን ማለት ነው። እና አረቡ ሰውየው ሸኝቼዋለሁኝ ወደ ሀገሩ፣ አልፈልገውም ማለት ነው። ስለዚህ የኔ የተፈጠርከው ሰው የት ነህ? እኔን ማግባት የምትፈልግ ሰውየው የት ነህ? የሀበሻ ወንዶች የት ናችሁ? ቆይ እኔ አረብ ብዬ ያልተናገርኩም ነበረ፣ ግን አረቡ ቀድሞ መጣ። እሺ በቃ ይሁን እንግዲህ። አንዴ social media ላይ ወጥቼ ተናግሬ ያለሁኝ ይሄ ሰውየው ምናልባት ሊሆንም ይችላል። እስቲ ብዬ ስፈልገው መጣ ሰውየው ማለት ነው። መጥቶን ደግሞ ከስንት ቀን በኋላ እኔ እኮ እንደዚህ እንደዚህ ነው የምፈልገው፣ ትክክለኛ የትዳር አጋር አይደለም የምፈልገው፣ እኔ የምፈልገው ለጊዜያዊ ነው ምናምን ብሎ ሸኘው። ስለዚህ የሀበሻ ወንዶች የት ናችሁ? ኑ ተመዝገቡ። እኔ ትክክለኛ ትዳር ፈላጊ ነኝ ማለት ነው። ያው ሰሞኑ ዝም ብዬ ነበረ፣ ስለ ትዳር እያወራሁኝ አልነበረም። ለምን ይሄ ሰውዬ በቃ እመጣለሁኝ ጠብቂኝ ምናምን ካለኝ ቀን ጀምሮ እውነትም እኔ እሱን እየጠበቅኩት ነበረ። መጥተዋል። በእርግጥ እኔ የምፈልገው እድሜ ላይ ነበረ። በጣም ደስ የሚለው 35 ነኝ አለ እድሜው። እኔ የምፈልገውም በቀደም እንደተናገርኩት ከ35 እስከ 40፣ ከ40ም በላይ ቢሆን ችግር የለውም ብዬ ተናግሬ ነበረ እና እሱም እንደዛ እድሜው ግን ለእኔ የሚሆን ሰው ነበረ። ግን እንዴት እኔ ማሳረፊያ ነኝ፣ ማሳረፊያ ነው የምፈልገው ሲለኝ በቃ በሱ አንድ ሁለት ተባባልን። ከዛ ወደ ሀገሩ ሸኘሁት ማለት ነው። ስለዚህ አሁን ምን ለማለት ነው የፈለግኩት፣ ኑ ተመዝገቡ፣ ይህንን እድል አያመልጣችሁ። እኔ የምፈልገው ትክክለኛ ወንድ፣ እኔ የምፈልገው የትዳር አጋር ያልኩት ሰውየው ንጹህ ልብ ብቻ ያለው፣ ንጹህ ልብ የሌለው እንዳይመጣ፣ ሌባ እንዳይመጣብኝ አልፈልግም። ሌባ ይሄው ሌባው መጥቶ ሸኝቼዋለሁኝ። እንግዲህ ለእኔ መኪና ሊገዛልኝ፣ ቤት በስሜ ሊገዛልኝ ዱባይ ውስጥ ማለት ነው። ሁሉም ነገር በስምሽ አደርግልሻለሁኝ፣ የፈለግሽው ነገር አደርግልሻለሁኝ፣ አንቺን ብቻ ይዤሽ ልሂድና ዱባይ ከኔ ጋር ኖሪ፣ ግን ሚስቴን ብቻ ነው ማሳርፍብሽ ብሎኝ ቁጭ ማለት ነው። በቃ በጣም ነው የነቀልኩት። ሰሞኑ በጣም ተናድጄ ነበረ። እንዴ ይሄ ሰውዬው እንዴት ቢደፍረኝ ነው እንደዚህ የሚለኝ? እንዴት ቢንቀኝ? እኔ ምናልባት ቋንቋው ሳይገባው ቀርቶ ይሁን እኔ የትዳር አፋልጉኝ ነው እንጂ ያልኩት፣ እኔ መሽ ጊዜ ማሳለፊያ የፈልጋችሁ ሰዎች ኑ ያልኩት እኔ አላልኩኝም። ወጣኝ አልወጣኝም።
ስለዚህ ሰውየው እንደዚህ ዝቅ አድርጎኝ ነው የሄደው። ይሄ ለእኔ እንደ ዝቅ እንዳደረገኝ ነው የቆጠርኩትና ስለዚህ እባካችሁ ወንዶች ሴት ልጅ ስትፈልጉ ለቁም ነገር ብቻ ፈልጉ። ይሄ መወላወሉ ይቅርባችሁ፣ ምንም አይጠቅማችሁም፣ ጉዳት እንጂ ጥቅም የለውም። ከዛ በኋላ ደግሞ እኔ ትዳር አግኝቻለሁኝ ብዬ አንድ ሁለት ቀን እንጣጥ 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 ካልኩኝ በኋላ ደግሞ አንድ ሁለት ልጆችም ነበሩ። ያብስራ አንቺ ካገኘሽም ለእኛም ፈልግልን፣ እኛም የትዳር አጋር እንፈልጋለን ብለውኝ ነበረ። እነሱንም የሚፈልጓቸው መስፈርቶች አሉ። ሌሎቻችሁም መመዝገብ ትችላላችሁ። እጅግ በጣም ብዙ ሰዎች አላችሁ፣ ግን ትፈራላችሁ። ችግራችሁ ምንድን ነው? የትዳር አጋር አፋልጉኝ ብሎ ለመጠየቅ በጣም ትፈራላችሁ፣ ሴቶችም ወንዶችም ማለት ነው። እኔ በጣም ብዙ ሰው ጠይቆኛል። በተለይ ፌስቡክ ላይ ባሳያችሁ አታምኑም። በጣም ብዙ ወንዶች ጠይቀውኛል። የእውነት ነው የትዳር የምትፈልጊው? የእውነት ነው የትዳር የሚፈልጉ? ግን ደፍሮ የሚጠይቃችሁ ሰው የለም። አዎ የእውነት ነው ብዬ መልሳለሁኝ፣ ግን ከዛ በኋላ የለም፣ ዝም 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 ነው። ስለዚህ የትዳር አጋር መፈለጉ ምንም ጉዳትም የለውም፣ እፍረትም የለውም፣ እንደኔ ማለት ነው። እኔ ምንም የሚያሳፍረኝ ነገር የለም። በቀደምም መጥቼ ተናግሬ ያለሁኝ፣ አሁንም ደግሞ ድጋሚ ያኛው አልተሳካም ብዬ እንግዲህ የትዳር አጋር ፍለጋ ላይ ነኝ ማለት ነው። እኔ የምፈልገው ወንድ በቀደምም ተናግሬ ያለሁ፣ ደጋግሜ ተናግሬ ያለሁ፣ የት ነህ የኔ አዳም? ስለዚህ ኑ ሌሎቻችሁም ተመዝገቡ። እኔም ይሄው ከዛሬ ቀን ጀምሮ እኔን የሚፈልግ ካለ contact ያድርገኝ። እኔ ትክክለኛ ሴት፣ እውነተኛ ሴት ነኝ፣ ትዳር ፈላጊ ነኝ። ይሄ መወላወል ምናምን መስረቅ ምናምን የለብኝም፣ እግዚአብሔር ይመስገን። ብቻ እኔ ትክክለኛ ሰው የሆነ ሰው ግን በዚህ ዓመት እንዳልፍ አልፈልግም። ማግባት ነው የምፈልገው። የኔ ህይወት ይህንን ይመስላል ማለት ነው። እኔን የምትፈልጉኝ contact አድርጉኝ። ሌሎችም እንግዲህ እኛም የትዳር አጋር እንፈልጋለን ያሉኝ ሴቶች ስም ዝርዝር ደግሞ አሁን አወጣላችኋለሁኝ ማለት ነው። የት የት ሀገር እንደሚኖሩ፣ ምን አይነት ሰው እንደሚፈልጉ ለእኔም ፈልጊ ምናምን ካሉኝ በኋላ save አድርጌ ይዤዋለሁኝ ማለት ነው። ስማቸው ያው ስም እንዳትጠቅሺ ብለውኛል። ስም አልጠቅስም፣ ግን ስማቸው ወደፊት ደግሞ እኔን contact ካደረጋችሁኝ በኋላ በትልቁ የምታውቁት ይሆናል ማለት ነው። እሺ፣ አንደኛዋ ትዳር ፈላጊ ሴት የምትኖረው ሳውዲ አረቢያ ነው። የምትፈልገው የትዳር አጋር እድሜው ከ40 እስከ 45 ቢሆን ይመረጣል ብላለች። የራሱ ቤት ያለው፣ ቋሚ ስራ ያለው፣ ሃይማኖቱ ኦርቶዶክስ ቢሆን ይመረጣል ብላለች። ከዛ የባንክ ሰራተኛ ቢሆን እጅግ በጣም ደስ ይለኛል ብላለች። የትምህርት ደረጃው ደግሞ ቢያንስ ኮሌጅ እንኳን የጨረሰ ቢሆን ይመረጣል ብላለች። መመዝገብ የምትፈልጉ ሰዎች contact አድርጉኝ፣ እኔን ከልጅቷ ጋር አገናኛችኋለሁኝ፣ በውስጥ ታወራላችሁ ማለት ነው። ሁለተኛዋ ትዳር ፈላጊ የምትኖረው አዲስ አበባ ነው። አዲስ አበባ አቃቂ አዲስ አበባ ነው የምትኖረው። የምትፈልገው የትዳር አጋር ጠይም፣ ረዘም ያለ፣ የራሱ ቤት መኪና ያለው፣ ስራው ደግሞ የባንክ ሰራተኛ ቢሆን ይመረጣል። ሃይማኖት ኦርቶዶክስ ብላለች። የትምህርት ደረጃ ችግር የለብኝም፣ ብቻ የባስ ቁጥር ያወቀ ይሁን ብላለች ማለት ነው። ይህንን ይመስላል። የሶስተኛዋ ደግሞ የምትኖረው የሶስተኛ
የልቤን ልንገር ሳልደብቅ ገልጬ በጣም።